ኢትዮጵያ ሀገሬ መከታ ጋሻዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ።
ሳረሳው በቀደም መቼ ነው ሽንት ቤት ገባሁና ሽንት ቤቱ ራሱ እንዴት ቆንጆ ነው መሰለህ። እውነት እኮ ቆንጆ ሽንት ቤት ነጭ ወተት የመሰለ ነው። እምልህ ስማ፣ ካልፈራህ እኮ አልጋም ማስገባት ትችላለህ። እውነቴን ነው የምልህ፣ ሰፊ ነዋ። ግን አፍንጫን እርሳው። ቀልድ ገብቶሃል። ሽታውን ማለቴ ነው። አዎ፣ አሃ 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 አሃ፣ ትክክል፣ ተስማምቶኛል። ጠጄም አለ እንግዲህ። አሃ አሃ አሃ። ይኸውልህ፣ አዎ፣ እስቲ ቆይ፣ አይ አይ፣ ከመቼው አንፏቀቃችሁት? አይ ሞቱ አይበቃም። አቤት አቤት አቤት፣ ትንሽ እንትን ማድረግ አለብን። አቤት አቤት አቤት። ስማ፣ ስንት ጠጣው? ስንተኛው ነው ይሄ? አራተኛው፣ አራተኛው፣ ሶስተኛው። አዎ አዎ፣ እንዳትሳሳት እንዴ። አሁን በቀደም ምን ሆነ መሰለህ? እዚህ አንተ በላይ ያለው ሰውዬ ጠጣሁና ስንት ነበር የጠጣሁት? አዎ ትዝ ይለኛል፣ አራት ቀንዶ ነበር የጠጣሁት። በኋላ ምን አለ መሰለህ? ስንት ነው እስቲና ሂሳብ አልኩት። አጅሬ መጣና ሶስት ነው የጠጡት አለ። በምን ይልህ እንዴ አንተ ለምን ትዋሻለህ? እኔ የጠጣሁት አራት ነው ስለው እንደው እንደ መቅለስለስ ምናምን አደረገው። እሱ ምንድን ነው? አይ ግድ የለም መቀነስ አለብን እኛ ፕሮግራማችንን ደንበኛ ለመሳብ። ምንድን ነው ያለኝ? ምን ጥሴ ቅብር ጥሴ happy hour ነው ባቢ hour ምንድን ነው የምትሉት? አዲስ ቃል happy hour። አዎ እንደሱ ነው። እና አራት ስለጠጡ አንዱ ተቀንሶልዎታልና ሶስት ነው የሚከፍሉታል። አንተ እኔ ምኒልክ ልጅ እንደዚህ አይደለሁም። አራት ነው የጠጣሁት፣ አራት ነው የምከፍለው አልኩታ። አዎ እውነቴን ነው። አላ አይሆንም ሶስት ምናምን ስል ሂድ ወደዛ ስማ እንጂ እንዴ እንደዛ አይነት ነገር የለም። በኋላ አልከፈሉም ብሎ ከወጣሁ በኋላ በአባዲና ፖሊስ ቢያስይዘኝስ? አዎ ፀጉሬን አስላይቶ ከርቸሌ ሊልከኝ ይችላል። እኔ ጋር አይደለም። ስማ፣ በእውር ይጠቃቀሱበታል፣ በደንቆሮ ይንሾካሾኩበታል ይባላል። በእኔ አይደለም። ገንዘቤን ከፍዬ ወጣሁ እልሃለሁ። ያ ያው ነው ቃሉ። አንተ ግን ትክክለኛ ሰው ትመስላለህ አይደለም? እንተዋወቃለን። አዎ ስማ፣ እስቲ አንድ ነገር ልንገርህ። ይቺ አንድ ሴት ትመጣለች፣ ወይዘሮ ትርንጎ ልጅ ከመጣች እዚህ ቤት መሰየሜን ጓዳ መሆኔን ንገሪልኝ አደራ ነ አደራ። አቤት ልጆች እንደምን ናችሁ? ደህና ናችሁ? አቤት ልጆች ደስ ሲሉ ደስ ሲሉ ደስ ሲሉ። እስኪ ሱረት ሲባል ታውቃላችሁ መቼም ሱረት ነው ነው። አሃ አሁን ጥሩ ይመስላል። እስቲ እንዴ ከመቼው መጣች? እንዴ አልማዜ እንዴ እንዴ ስሚ እስቲ ነይ ቁጭ በይ ቤቲ ከበሬው ስሟን ከመጥቀ በይ እስቲ ነይ ቁጭ በይ። ስሚ ስሚ፣ እኔ ትንሽ ስለዘገየች ምንድን ነው የዘፋኙ የሚለው እባክሽ አልማዜን እንዳይገባኝ ትካዜ ቶሎ ድረሽ በነፍሴ ነበር የሚባል እሱን እያሰብኩ ነበር የመጣሽው። እሺ ስሚ እንዴ ምን አሉ ሰውየው? እስቲ ምን አሉ? እንደው ቆይ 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 የሆነ ነገር ቆያ ጋብዘውሻል እኚህ ሰውዬ ደረቅ ጣቢያ እሳቸውን አውቃቸዋለሁ።
አልጋበዙሽም?
አልጋበዙኝም።
አልጋበዟትም አላልኳቸው? እንዴት አይጋብዙሽም? ስሚ፣ ሰፈራቸው ይሄ ምንድን ነው የሚሉት? ይሄ ጀላቴ ነው አይስክሪም መሸጫ አለ አይደለ?
አለ።
እሱን እንኳን አንዲት ሀባ እንትን ቢሉሽ ምን አለበት?
እኔ ልጋበዝ አልሄድኩም። እንደው እርስዎ ደግሞ እስኪ ቆይ።
ጥሩ እንግዲህ አይ እጋብዝሻለሁ። ዋናው አሁን ይምጣልሻ የሆነ ነገር አሳላፊ እና እስቲ ማነህ አሁን ይምጣልሽ ወይስ
አየሁ እንዲህ በኋላ እስቲ ላንብቡ መጀመሪያ ያልሰጡኝ።
እስቲ ምን አሉ? እስቲ እንደው ያሉትን እስቲ ነገር እኚህ ሰውዬ ያሉትን ነገር እናያለን። እስቲ አሃ፣ በጡፍ ጡፍ መሆኑ ነው።
ጡፍ ነው።
ደብዳቤ፣ አሃ ደብዳቤ። ስሚ።
አቤት።
አሁን እሳቸው የጻፉትን ነገር ስሚ፣ አጻጻፋቸው እንደ ዶሮ የጫረችው ነው የሚመስለው። እንዴት ይነበብልሻል?
እስቲ ሞክራለሁ፣ እንደው ወጣት ነኝ እንጂ እኔ አይ
እስቲ ሞክሪው፣ እስቲ ሞክሪው። ምን አሉ?
ተጣፈ።
እስቲ ተጣፈ።
ተጣፈ ከአቶ ተምትሜ አጎናፍር።
አሃ።
ይድረሽ ለባሻ አንበርብር ዳምጠው ተጫነ።
ቆይ ቆይ፣ ስሜ ዳምጠው እንኳን ስሜ ትክክለኛ ስሜ አይደለም። ዳምጠው በአፄ ምኒልክ ጊዜ የገባው ዳምጠ ይሄ መኪና መንገድ የሚዳምጠው አለ አይደለ?
አዎ።
እሱን ስለምወድ ነው ዳምጠው የሚል ቅጽል ስም የሰጡኝ። እሱ ስም አያስፈልገኝም ብዬ ድግስ አግብቼ ሰውን አስከልክያለሁ። አውቀው ነው እኚህ ሰው እያየሽ ይኸው ነገር ሲፈልጉ ነው። ልብ አድርጌ ዳምጠው።
እኔ የተጻፈው ነው። ከተው እንደምን ከርመዋል?
ደህና እግዚአብሔር ይመስገን። እሺ።
በቀደም እንዲሁ ስንዳረቅ ውለን ሳንታረቅ ተለያየን።
አሃ፣ በእሳቸው ጥፋት ነው።
በደህና ጊዜ መምህሩ የሰው ሚስት አይምሩ እያልኩ ትዝ አለኝና ብዙ ሳቅኩ።
እስቲ አሁን መምህሩ የሰው ሚስት አይምሩ በዚህ ሰዓት ይባላል። ጽሁፍ ላይ ሰፍራል ይሄ ነገር። አቤት አቤት አቤት። እሺ ቀጥይ እስቲ።
ይህንንም በማሰብ ይችን ጽሑፍ በወይዘሮ ትርንጎ ልጅ በልጅ አልማዜ ላኩሎት። ባሻ።
አቤት፣ እሰማለሁ እሰማለሁ ጆሮዬን።
እስከ መቼ ነው እምዬ ምኒልክ አጤ ምኒልክ ስሉ የሚቆዩት? ምኒልክ የምኒልክ ጊዜ አልፏል። ጊዜውም ተለውጧል። መሻሻል አለብን፣ መለወጥም አለብን። ተጣፈ።
እንዴ ፐርከ ሚዜሪያ።
ምስማር እንኳን አልሰራንም። እንዴ እርሱ መሻሻልን እንዴት ፈሩት?
እኚህ ፐርከ ሚዜሪያ እኚህ ሰውዬ አብደዋል ማለት ነው። እንዴ እኔ አንሰልጥን አልኩም እንዴ? እድሜ ልካችንን እንደ ጭቃ ረጋጭ እንደው ጭቃ ውስጥ ጨለማ ውስጥ እንኖር አልኩኝ? አላልኩም፣ በእውነት አላልኩም። እኔ ያልኩት ይኸውልሽ አልማዜ፣ እኔ ያልኩት የትናንቱን አንርሳ። ዛሬ የሚሆነው ዛሬ ያለው ትውልድ ከትናንቱ ነው የመጣው፣ ነገም እንደዚሁ ነው ያልኩት እንጂ ስልጣኔ አያስፈልግም አላልኩም። እውነቴን ነው፣ እውነቴን ነው። ምን ይባላል መሰለሽ፣ ይኸው እባቡ እባቡን ነደፈውና መድኃኒቱ ጠፋ እርስ በርሱ ሆነና ይባላል። አዎ፣ ይሄ ነው ጨዋታ። ቀጥይ እስቲ።
እኔ ይኸውልዎት ባሻ።
ፀጉርሽን ማሳማመር ትተሽ ይኸው ቶሎ አንብቢ።
ባሻ፣ እድሜ ለኢንቨስተሩ ልጄ ለመጀመሪያ ጊዜ በአውሮፕላን ላይ ብጥ ብዬ መካ መዲና መሄዴ ነው። ኢንቨስተሩ ልጄ።
አይ ይሄ ኢንቨስተሩ ልጄ ምን አለው? ኢንቨስተሩ ምን investor ልጄ? እሱን ልጅ ነው አውቀዋለሁ። ስሚ፣ ያን ጊዜ ወጣት የነበረ ጊዜ የሰፈሩ ሴት የሰፈሩ ልጃገረድ በሙሉ አበላሽቶ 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 ነው የለቀቀው።
አቤት።
አሁን ደግሞ እንደ ጀግና እንደ ታሪክ ደግሞ ኢንቨስተሩ ልጅ ይባላል። እኔ ቃሉም እንደው በብርሌ ጠጅ እንኳን ብለው አይጥመኝም። ይሄ ኢንቨስተሩ ቅብርጥሴ የሚባለው ነገር።
እርስዎ ደግሞ ባሻ ምነው የቅናት አስመሰለቦት?
ቅናት መሐለነ ቅዱስ ኢየሱስ ክርስቶስ ማርቆሬዎስ ቅናት ምን አስቀናኝ? እኔ እንደሳቸው ቤት ውስጥ ተገትሬ አሉ። ጠዋት የወጣው በበርበሬ ተራ፣ በጨው ተራ፣ በለገሃር አድርጌ ነው ቤት የምገባው። አዎ እኔ እውነቴን ነው የምለው። አይ ቅናት የሚባል ነገር የለም። ቀጥይ። የምን ቅናት አንቺ እንደው ቅናት።
ኢንቨስተሩ ልጄ አዲስ አበባን ብርቅርቅ ብልጭልጭ እያደረጋት ነው።
በፎቅ ላይ ፎቅ፣ በፎቅ ላይ ፎቅ ደርቦ እኔንም አንደኛ ፎቅ ላይ ሰቅሎኛል።
አይ አጻጻፍ፣ አይ አነጋገር፣ ስሚ፣ አሁን እኮ አንደኛ ፎቅ ላይ ሰቅሎኛል ሲል እኮ አንድ ክፍል ተሰጥቶኝ አስቀምጦኛል ማለታቸው ነው። በእሳቸው ቤት ጎበዝ መሆናቸው። አይ፣ እሱን እንኳን እኛን አይበልጡንም በአነጋገርና በአጣጣፍ። አይ፣ እስኪ ቀጥይ ይሁን። እሺ።
ብርቁ ልጄ ቱሪስታ ሆነ ወደ ውጭ ሀገር ስትሄድ ወይ ስትዞር ከሀገሬው ጋር እንድትስማማ ብሎ፣ እንድትነጋገር ብሎ የፈረንጅኛ ቋንቋ ትምህርት ቤት አስገባኝ።
የፈረንጅኛ ቋንቋ?
አዎ።
እንዴ፣ ሰአለነ ቅድስት፣ ስሚ እንጂ።
አቤት።
በደንባራ በቅሎ ቃጭል ተጨምሮ ይባላል። በዚህ እድማቸው ደግሞ አሁን ነጮች ትምህርት ቤት ገብተው አቤሴ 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 ሲሉ አይገርማችሁም እንዴ?
እንዴ፣ እርስዎ ይችላሉ?
እኔ የፈረንጅኛ ቋንቋ እችላለሁ የምልሽ ብዙም ባይሆን፣ አዎ እችላለሁ። እኔ ጋ sí sí፣ no no ነው። እውነት ትክክል። አመላቸውን ቢያሳምሩ ትንሽ ቋንቋ አስተምራቸው ነበር።
ነበረ። እኔ ራሴ አላወቅኩም።
አዎ፣ ቀጥይ ቀጥይ።
በሉ ባሻ፣ ከመሄዴ ከመሰናበቴ በፊት ያንን የሚወዱትን ነገር ለመታረቅ እንድትሆነን ብዬ ልኬልዎታለሁ።
እንታረቃለሁ። አያችሁ አያችሁ፣ መታረቅ ከፈለጉ መቼም መላኩ እስቲ ቆይ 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 ቆይ፣ እኔ ልንገርሽ አይደለም የላኩትን ነገር አውቃለሁ።
እሺ፣ ምንድን ነው?
ምንድን ነው ያልሽው አይደለ?
አዎ።
አረንቻታ።
አይደለም።
አረንቻታ አይደለም።
አይደለም።
እንግዲያው ቸኮላታ መሆን አለበት።
አይደለም፣ አይደለም። እርስዎ ምን ጓደኛዎት ያውቃል። ምን እርስዎ የሚወዱትን ነገር ምን ነው?
እንግዲያው አወኩት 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 አወኩት። ምን እንደሆነ ታውቂያለሽ?
አላውቅም።
ብሮንዶ ስጋ ጮማ ጣል ጣል ያደረገበት ፍርምባ ያለው ጎድን ከዳቤት።
ከነጮች ሀገር ድረስ ስጋ እዚህ። ኧረ፣
እንግዲያው ምንድን ነው እስኪ አስረጅኛ።
እኛ ሀገር ሞልቶ፣ ኧረ።
እንግዲያው እስቲ ምን እንደሆነ እንደተላከ እስቲ ነው። እንግዲህ ይኸው ለአረንቻታ አይደለም፣ ቸኮላታ አይደለም፣ ቁርጥ ስጋ አይደለም። ታዲያ ምን ሊሆን ነው? እንታረካው መቼም። እስቲ አሃ ምን ቢሆን ነው ባካችሁ? ቆይ እስቲ ቆይ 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 እስቲ አይ እስቲ ምን እንደሆነ እስቲ እንየው።
ተዘጋጅቶ።
አዎ፣ እስቲ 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 ደስ የምትል ቡጥልዬ ነገር ነች።
ሙዳይዋ።
አሃ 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 አሃ።
ቀስ ቀስ።
እስቲ እጂ ይሄ የጊዮርጊስ ስዕል አይደለም እንዴ እባክሽ? በሰንሰንተ ሳንታ ማሪያ የሚሉት። አዎ ጊዮርጊስ እጂ።
ቀስ በል እንዳትሰበር ብዬ እኮ ነው።
አንዳንድ እስቲ ምን አለው ይሄ ነገር? አሃ እጂ እስቲ ቆይ።
ወጥቶ እንኳን ያልቅም እንዳትዪ።
እጂ ምን ላኩ እባክሽ? እጂ ሀብል ነገር እስቲ ቆይ። እጂ እንዴ ስሚ፣
አቤት።
ይሄ የብር ትሙን አይደለም እንደ እባክሽ? የምን ጊዜ እኮ ትሙን ነው። እስቲ አንቢው። እጂ ትሙን ከየት አመጡት እኚህ ሰው? እስቲ አንቢው።
ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ።
ትክክል ነው። ያው ትሙን ላይ ድሮም የሰፈረ። እስቲ ግልባጩን እስቲ አንጪው።
እስቲ እያየሁት ነው። ሞዓ።
ሞዓ።
ሞዓ አንበሳ።
ሞዓ አንበሳ። ዘ የወገደ።
ዘየወገደ።
ወዘይገደ ይሁዳ።
ይሁዳ።
ትክክል ነው ማለት ነው። እስቲ ክብደቱ፣ አዎ፣ ጽሁፉ ትክክል ነው። ግን እምልሽ እኚህን ሰው አላምናቸውምና ሊያታልሉኝ ሞክረው ይሆናል። ቆይ አንድ ማረጋገጫ ነገር አለ ድሮ የምናደርገው። እስቲ ንከሺውና።
እኔ ምን በወጣኝ እንዴ ራሳቸው።
አይ፣ ፈራችሁ አንቺ። እኔ ስነክሰው ትክክል ነው። ትክክል የብር ነገር የብር ትሙን ነው። አልዋሽኝም። አይሽ እኔ ያታልሉኛል ብዬ ነበር። አዎ የአፄ ምኒልክ ትሙን ነው። ትክክል ትክክል ትክክል። አይ ምኒልክ፣ አይ ምኒልክ ደግ ሰው እኮ ነበሩ። እምልሽ ከአስተዳደግ ጀምሮ ከልጅነት ጀምሮ ከአንኮበር ጎንደር፣ ከጎንደር መቀሌ፣ ከመቀሌ ሸዋ፣ ከዛ አዲስ አበባ ድረስ ያሉ እኮ የኖሩ ነበሩ። ደግ ነበሩ ደግሞ። አይ ምኒልክ እምልሽ፣ አሁን የዚህ የአድዋ፣ የዚህ የጊዮርጊስ ቀን የካቲት ላይ የአድዋ ጦርነት ጊዜ 300,000 ሰው ይዘው ሄደው ጦርነት ቀርበው ነበር። ያን ቀን አዎ፣ አዎ፣ ምን አደረጉ መሰለሽ? ጠዋት ሊነጋጋ ሲል ጦርነቱ ከመጀመሩ በፊት በነጭ ሰንደቅ ዓላማ አንድ ፈረሰኛ መልእክተኛ ላኩ። ከጀነራል፣ የጣሊያኑ ጀነራል ምን አሉ መሰለሽ? እርሶም ጋ ያሉት ክርስቲያኖች ናቸው፣ እኔ ጋም ያሉት ሰዎች ክርስቲያኖች ናቸው። ጦርነት አስነስተን ለምን ሁለት ክርስቲያኖች ያልቃሉና እባክዎ ሰላም እንፍጠር ቢሉት ጀነራሉ ጣሊያኑ ኖ አለ፣ አይሆንም። በዚህ መልእክተኛው እንደተመለሰ አፄ ምኒልክ ባፋንኩሎ ብለው ተናደዱና እቴጌ ጣይቱን ሌሎቹንም የጦር አበጋዞቻቸውን ሰብስበው በሉ እምቢ ካለው ተው ምከረው፣ ተው በለው፣ ተው በለው፣ እምቢ ካለ መከራ ይምከረው አሉና በሉ ይሄንን ጣሊያን ይሄን ሰላቶ ምታልኝ አሏ። ሰው እየተናደደ ዘራፍ የምኒልክ ዘራፍ አለና ይሄን ጣሊያን ወቅጦ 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 ለቀቀው። እውነቴን ነው። ያን ቀን ስንት ሰው እንዳለቀ ታውቃለህ? 20,000 ሰው ከጣሊያን፣ ከእኛም ብዙ አልቀዋል። እና ምኒልክ እንደዚህ አይነት ሰው ናቸው፣ ደግ ሰው። በዚህ ላይ ደግሞ እምልሽ፣ ይቅርታ፣ ፓስታ ያስመጡ፣ አሮስቶ ደ ቪቴሎ፣ መኪና፣ ቤንቴሊ የሚባለው መኪና፣ ቴሌፎን ብትይ፣ ፖስታ፣ የክብር ዘበኛ፣ ሆቴል፣ እቴጌ ሆቴል አሁን እዚህ ፒያሳ ያለው እሳቸው እኮ፣ ያው ሁሉን ነገር ያመጡት እሳቸው እና ደግ ሰው፣ በእውነት በእውነት ጥሩ ሰው ናቸው። እና አዎ፣ ምኒልክ፣ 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 እምዬ ምኒልክ፣ አባዬ ምኒልክ፣ እምዬ ምኒልክ አይቆጭም።
ምኒልክ ምኒልክ ብሎም አይቆጭም።
ትክክል። እና ግን ይኸውልሽ አልማዝ፣ አንድ ነገር እንነጋገር እስቲ። እስቲ ውሃውን ፉቶ አንቺ ያው እኚህ ሰው ጓደኛዬ ብንጣላም ትልቅ ስጦታ ነው የሰጡት። እሳቸው ወደ ውጭ ሀገር ቢሄዱ ከመካ ይልቅ ወደ ኢየሩሳሌም ቢሄዱ ምርጫዬ ነበር። ግን አሁን ትቻቸዋለሁ። እንደውም ልኮንናቸው፣ በእግዚአብሔር ልኮንናቸው አስቤ ነበር። ሆኖም ግን ጥሩ ስጦታ ስለሰጡኝ ከዘር ዘር የሚተላለፍ ይሄን የመሰለ የብር ጥሙን በሀብል መልክ አድርገው ስለሰጡኝ ይቅር ብዬ ትቻቸዋለሁ። አዎ፣ በእውነት በእውነት። አንቺም አልማዝ ነይ እስቲ ጠጋ በይው። አንቺም ጥሩ ሰው ስለሆንሽ አለ አይደለ? ብዙ ቁም ነገር ሰራሽ እና አሁን ልጋብዝሽ እስቲ፣ አይመስልሽም? አዎ፣ አዎ። ምን መሰለሽ፣ ምን ነበር በእኔ ጓደኛ የሚባለው የሚሉት ነገር የአዲሱ ቃል?
እንጫጫስ።
እንጫጫስ። አዎ፣ አዎ፣ እንጫጫስ። አዎ፣ ምን አባቱ ጊዜው አመጣው፣ እንጫጫስ። ያ እንግዲያው ምን እናድርግ መሰለሽ? ስማ አሳላፊ፣ ና እስቲ እዚህ አጫጭሰን። አይመስልሽም? ያ እስከ እሱ እስከሚመጣ ድረስ እንግዲህ እንግዶቻችንን እንሰናበታ በይ።